በእውነት እኔ ለማህበራዊ ኑሮ ብዬ፣ ሰዎች ይደብራቸዋል ብዬ፣ እውነት ከዚህ በኋላ 100 ዓመት ጥሉኝ ጉዳይ አይደለም። እናንተ ይደብራችኋል ብዬ፣ ሃይማኖተኛ ይከፋዋል ብዬ፣ የዕለት ጉርሴን የዓመት ልብሴን አጣለሁ ብዬ ገና ለገና audience ፍለጋ፣ ጌታ ምሕረቱን ያርግላት። እዚህ እናንተ ቤት ውስጥ ያለች አንድ ትልቅ ዘማሪ ያለች፣ እግዚአብሔር ይዳስሳት፣ በምሕረቱ ይያት። ስሟን አልጠራም። እና ለመወደድ ብዬ አላለቀልቅም። ወንጌል ማለቅለቅ አይደለም። ወንጌል ሀቅ ነው። ሀቅ ደግሞ መራር ነው። መራር እውነት ስለሆነ ነው ከሰው ሁሉ ጋር የምንጋጨው። ልኑር ከገሌ ጋር ብለህ እንደዚህ የለም። ለዛ ነው እኮ እነ ኤፍሬም ገብተው live ላይ 4 ሰዓት የሚጨቃጨቁት፣ እንደ ዜድ ምናምን የሚጨቃጨቁት። አስተባብለው ተዋዶ መኖር ይቻላል እኮ። አይቻልም? እንደ ዜዶ በጣም አሪፍ ሆነ ሻይ ቡና ለመባባል ምናምን ይቻላል እኮ። ግን ኢየሱስ ደግሞ አይበረዝበትም፣ አይሸወድማ። መንፈስ ቅዱስ ይሁን በቃ ለማሰማመር ብለህ ማህበራዊ ኑሮ ያው እኛ አንድ ነን ክርስቲያኖችና ምናምን ለመባል ፖለቲካ አይደለም ወንጌል። ወንጌል ሀቅ ነው። ሀቅ ደግሞ ይመራል። የሚመር እውነት ቢኖር ወንጌል ይባላል። ለዛ ነው እኮ ከዓለም ጋር ያልተግባባ ነው። እኛ ደህና መተን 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 ዓለም ጀርባዋን የሰጠችኝ እኮ ኢየሱስ ስንል ነው። ምን አባቶች ዓለም ስታደንቀን አለ ንጉሱ አልነበርኩ እንዴ እኔ? እንዴ እንዳልክ ታሰረ ተብላ ስታብድ የነበረች ዓለም አይደለች እንደ ኢየሱስ ሲባል ውሻ ያደረገችኝ? ምን አባቷ ደግሞ ከእሷ ምን እንጠብቃለን? ደህና አልነበርኩ እንዴ እኔ? በፖለቲካው ራሱ እኮ የሆነ በቃ እንትን አሪፍ ኢየሱስ ማለት ስጀምር አይደል እንዴ ምኑ ምኑ የተደበላለቀው? እና ለኢየሱስ ያልሆነች ዓለም ለእኔ ለአንድ ኢየሱስ በደሙ ለገዛኝ ራሴን አላዋርድም። ራሴን ዝቅ እኔ እንደዚህ አይነት ጸሎት አለ። እኔ አባት ሆይ ነው ብለው ማድረግ አለኝ። ይሄ ጨነቀኝ ለመግባት ፈራው ቤት አልልም። የአባቴ ቤት እኔ ልጁ ያልጸለየውን አባቱ ጋር አልጸልይም። እኔ ልጅ ሲጸልይ አባ እያለ ነው የጸለየው ኢየሱስ። እና እኔ እንደዚህ በጣም እኔ ውሻው እኔ ባሪያው ማልጠቅመው አልልም። እኔ ልጁ ነኝ። ዳግም አምጦ የወለደኝ፣ ቀራኔው ላይ አምጦ ዳግም በመስቀል ጣር ነው የወለደኝ። በውሃ ጥም ውስጥ ሆኖ ነው የወለደኝ። በሞት ሆኖ በዛ ጭንቅ ውስጥ ነው የወለደኝ። እኔ born again ያደረኩ ሰው ነኝ እና አባቴን ደግሞ የምጠራው በልጅነት ማድረግ ነው። ድኛለሁ። By the way በእውነት እኔ በጣም በቃ ጸዳ አድርጌ የዳንኩ ሰው ብኖር እኔ እንደውም አሁን ከድሮ ጴንጤ ትኩስ ስለሆንኩ እኔ በጣም ነው የዳንኩት። አሪፍ አድርጌ የዳንኩት እንደውም እኔ ነኝ። አሁን በጣም ድኛለሁ፣ ድኛለሁ። መልኬ ስለሚያምር ታዋቂ ስለሆንኩ ምናምን አይደለም። ኢየሱስ ስላልኩ፣ በደሙ ስላመንኩ፣ እጄን ስላነሳው፣ ከሱ ውጭ መንገድ የለም፣ ከሱ ውጭ እውነት የለም፣ ከሱ ውጭ ህይወት የለም፣ ከሱ ውጭ አዳኝ የለም፣ ከሱ ውጭ ቤዛ የለም፣ ከሱ ውጭ ነፍሴን ተወራርዶ ከሰይጣን ጥርስ ውስጥ ነጥቆ በደሙ የገዛኝ ማንም የለም። ይሄንን እርቃኑን ሆኖ በዛ ሰዓት የከፈለውን ነገር አከፋፍዬ አልሰጥም፣ በእውነት አልሰጥም። አንዳንዱ ይመጣል ስግደት ምናምን ይከፋፈላል። አንዴ ሰግዶ አራት ቦታ ይከፋፈላል። ቆይ አንዴ ይችን ለምንትን የክብር መታ መታ የለም። አንዴ ነው ጉልበት የሚንበረከከው፣ አንዴ ደግሞ የምትንበረከከው ለእግዚአብሔር። ራሳችሁን አትሸውዱ። ኢየሱስ ይወዳችኋል። ስለ እናንተ ኃጢአት እርቃኑን በቀራንዮ አደባባይ ላይ ተሰቅሏል፣ ሞቷል። ከቀደመው ከቃየል እኔ by the way የቀደመውን አዳምና አዲሱን አዳም የሚል እንትን ሰሞኑ ዝም ብዬ እንትን እያልኩ ነበርና አሁን እኛ በዜዶ by the way ኢየሱስን የተቀበልነው እና ከዚህ በኋላ የዘላለም ሕይወት ስናገኝ ድሮ አዳም የሚኖርበት ገነት ለመግባት አይደለም፣ መንግስቱን ለመውረስ ነው እንጂ የፍራፍሬና የ apple ጥማት ኖሮን አይደለም ኢየሱስ እንደዛ ዋጋ የከፈለልን። ወይ ደግሞ እስቲ ባህር ላይ መራመድ ምን ማለት እንደሆነ ልይ ብሎ አይደለም ኢየሱስ የመጣው። እስቲ እውር ማብራት ምንድን ነው የሚለውን ለማየት አይደለም የመጣው። እኔንም ከመንግስቱ ሊያስገባኝ ነው። እና የመጀመሪያውን አዳም ብታቅም ባታቅም ኃጢአተኛ ነበርክ አይደለ? ይሄኛውን አዳም ግን ማወቅ አለብህ ለመዳን ግዴታ ነው። ያኛውን ባታቅም ኃጢአተኛ ነህ። ይሄን ካላወቅህ ሟች ነህ። ኃጢአት በደም ይተላለፋል፣ በዘር ይተላለፋል። መድኃኒት ግን በግል ነው የምትውጠው። አቤት የአዲስ ኪዳኑ አዳም! ያ ሞት ነው፣ ይሄ መድኃኒት ነው። ያ እርግማን ነው፣ ይሄ በረከት ነው። ያ ውርደት ነው፣ ይሄ ክብር ነው። ያ ውድቀት ነው፣ ይሄ መነሳት ነው። ስለዚህኛው አዳም ክብር ይሁን፣ ለአዲሱ አዳም፣ ለንጹሕ አዳም፣ ለእግዚአብሔር በግ።
ሞታችንን ለሞተልን ጣፋጩ ፍሪዳችን ከአብ ዘንድ ያስገባል። ከአብ ቅድስና ጋር የሚመጥን ንጹሕ ደም ይዞ የገባ። ስማ፣ የኢየሱስ ደም የአብን ቅድስና ይመጥናል፣ ይመጥናል። ንጹሕ ደም ስለሆነ ለዛ ነው የአብን ቅድስና የሚመጥን ጸሎት የለም ብዬ እኮ የምደርቀው አሁን የምንለው። የአብ ፊት ለመቅረብ የሚችል የትኛውም መልአክ ለእኔ አይቆምም። የትኛውም ሰማዕት የኔን ኃጢአት ይዞ አብ ፊት አይገባም። አሁንም አይደለም ወደፊትም አይገባም ነው የምልህ። እና ይዞልኝ መግባት የሚችለው ኢየሱስ ነው። ገብቷል ደግሞ አንዴ፣ ከሰኞ እስከ ዓርብ አይገባም። አንዴ አንዴ ነው የገባው። እና እንትን ነው ምናምን አይደለም፣ ድኛለሁ። በእኔ ጾም ጸሎት፣ በእኔ ስግደት፣ በእኔ ስራ አይደለም። ቃሱ ስለወደደኝ እንደዚያው የመዳን መንገድ አለ። ልጁን መስቀል ላይ አድርጎ ይኸው ከኔ ጋር መተዋወቅ ከፈለጋችኋል አብ challenge አለው፣ ግን አለማምዶኛል። እግዚአብሔር ቀድሞ ቀድሞ አለማምዶኛል ብዬ ነው የማስበው እና ለዛ ነው ምንም ያልመሰለኝ። ማለት አሁን ምንም ቢባል እኔ ደግሞ in person ራሱ ባህሪ ትንሽ የጠቀመኝ ምንድነው ግትር ነኝ በሆነ ነገር ላይ፣ ባመንኩበት ነገር ላይ በጣም በባህሪ አልሰማህም። በቃ የሆነ ነገር ካመንኩበት ምናምንና አለማመደኝ ቀድሞ ስድቡን ምኑን። ከዛ ከጴንጤዎች ጋር ላይ እያስገባኝ መናፍቅ ብሎ አሰድቦ ምናምን ቻልኩት በቃ። ከዛ ቀስ ምናምን finally ቀየርንና በጣም እኔ by the way በጣም በቃ በጣም አሁን እየተሰማኝ ያለው ሰላም በጣም ደስተኛ ነኝ። ከምንም በላይ እግዚአብሔር ክብሩን ጠቅልሎ ይውሰድ እና ብዙ ጊዜ ይህንን ጌታ ስናወራ ስንመሰክር ባለፈው የሸዋፈራው ቪዲዮ መጣልኝ እና ሰሞኑን ሸዋፈራው እየተሰደበ ነው። ሸዋፈራው ፊልም ሲሰራ አልተሰደብም በደንብ እሱ። ሸዋፈራው የፊልም character ላይ የሆነ ሴትን ሲያማልል ወይ ደግሞ በቅርብ የቬሎ ማስታወቂያ ሲሰራ የሆነችን ሴት ሊስም ብሎ እንደዚህ በተነሳው ፎቶ ላይ አልተሰደበም ሸዋፈራው። ፓስተር አሊ ቤት ገብቶ ኢየሱስ ስላለ ብቻ ሸዋፈራው በዚህ by the way ደውዬ ላጽናናው ነበር። ያው ሰውየው ለ social media አዲስ ስለሆነ ምንም እንዳይመስል ምንም አይመጣም መንጋ ነው እና ተረጋጋ ብዬ በአጽናናው ደስ ይለኛል። በጣም አስተውላል። ሸዋፈራው ኢየሱስ ስላለ ብቻ ተው። በዚህ በጌታ የተሰደበው ስድብ ምንም አድርጎ አይደለም እኮ ኢየሱስ። እና ይሄ ቀድሞ መንፈስ ቅዱስ በውስጤ በልቤም ይነግረኛል። ያው እንደምጠላ ግን እኔ የዛሬ 3 ቀን እንደገጠመኝ ልንገር፣ በጌታ ስም የዛሬ 3 ቀን ራይድ ጠራውና ራይድ ጠርቼ መጣ ራይዱ በር ድረስ እና ደረጃ እኔ አምስተኛ ላይ ነኝ እና እየወረድኩ ሁለተኛ ላይ ስደርስ አየኝ፣ እንደዚህ አየኝና ጌታ ምስክሬ ነው፣ በጌታ ፊት ነው የምነግርህ። እንደዚህ ብሎ ነዳ፣ መኪና ነዳው፣ በቃ literally ነዳው። ከዛ ሃይማኖተኛ እዚህ ድረስ ነው የሚያስበው። የመጨረሻ የሃይማኖተኛ የማሰብ አቅሙ ይሄ ነው። አሁን እሱ ለእግዚአብሔር ትልቅ favor ነው የሰራው። በጣም እግዚአብሔር appreciate ያደርገዋል። ጎሽ ልጄ በቃ ደግ አደረክ የሚል ይመስለዋል። እና አዘንኩለት። አሁን የድሮ እንዳልክ ቢሆን ስልክ ደውሎ የሆነ ቦታ ተደርጎ ቀውጢ ፈጥሬ ያለው በቃ ትርምስምስ ቪዲዮ ሰርቼ ምናምን አድርጌ ቀውጢ። ከዛ ሳኩና አዘንኩለት። እግዚአብሔር ወንድሜ ሃይማኖተኛ ነው፣ አማኝ አድርጎ ጸልይ እና ምንም አልመሰለው ደርቶ ሄደ። እና ለእሱ ለካ አሁን እኔ ከጫነ ሊዋረድ ነው፣ እግዚአብሔር ጀርባ ሊሰጠው ነው እኔን ይዞ ከሄደ። እና ከዛ ሄዶ ደግሞ ለጓደኞቹ I think ሰብስቦ ምናምን እንዳልክ እኮ እንደዚህ ኧረ በስመ አብ ጥየው ምናምን ነው። እና በእውነት ኢየሱስ የማይወደውን ነገር የምታደርጉ ሰዎች ዛሬ አይደለም መሳደብ የተጀመረው እኔን እና ምንም ነው የማይመስለኝ። ምንም በቃ እኔ ደግሞ እልህኛም ስለሆንኩ ይሁን እግዚአብሔር ይሄንን ባህሪ ተጠቅሞ ይሁን አልሰማችሁም። በእውነት እወዳችኋለሁ። ደግሞ እንደ ድሮ አይደለሁም። አሁን ብትሰድቡኝ እንዴት እንደምወዳችሁ በእውነት አሁን እዚህ ጋር ራሱ የምትሳደቡኝ ሰዎች ጌታ በጣም ነው የምወዳችሁ። ጌታ ምስክሬ ነው። በኢየሱስ በተወደድኩት ኢየሱስ መውደድ ነው የምወዳችሁ እና ብዙ ለእኔ አትጨነቁ፣ ብዙ በቃ አታስቡ። ደህና ነኝ።